ሰላም ወዳጆቼ፣ እንደምን አላችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። ያው እንደተለመደው ዛሬም የእግዚአብሔርን ቃል እንካፈላለን። አንድ የእግዚአብሔር ቃል አካፍላችኋለሁ። እዚህ የኦሪት ዘፍጥረት ምዕራፍ 26 ቁጥር 1 ጀምሮ አንድ የምናገኘው የእግዚአብሔር ቃል አለ። ቃሉ እንደዚህ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚች ምድር ተቀመጥ፣ ካንተ ጋርም እሆናለሁ፣ እባርክህም አለው። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትንም መሐላ አጸናለሁ ይላል። በዚህ ክፍል ላይ ይሄን ቃል ስናነብ አንድ የምናስተውለው ነገር አለ። ቀድሞ በአብርሃም ዘመን እንደነበረው ረሃብ በሆነ ጊዜ ይስሐቅ አንድ ነገር አሰበ። ቀድሞ ጥሎት ወደ ወጣው ምድር፣ ትቶት ወደ ወጣው ምድር ወደ ግብፅ ለመመለስ ፈለገ። አንዳንድ ጊዜ በሕይወታችን የተለያዩ ፈተናዎች ሲገጥሙን የማይሆኑ ውሳኔዎችን እንወስናለን። ለምን ወደ መጣሁበት አልመለስም አይነት ነገር። በዚህ ስፍራ ይስሐቅ ያጋጠመው ረሃብ መጠኑ ቢለያይም በአባቱ ዘመንም የነበረው ረሃብ ነበር። ነገር ግን የማይሆን ውሳኔ ወሰነ፣ ወደ ግብፅ ለመመለስ። በዚህን ጊዜ ነው ልክ መንገድ ሲጀምር ይስሐቅ እግዚአብሔር መንገድ ላይ ተገናኘው ይላል። መንገድ ላይ ተገናኘውና ምን አለው? ወደ ግብፅ አትውረድ፣ እኔ በምልህ ቦታ ላይ ተቀመጥ፣ እኔ በምልህ ስፍራ ተቀመጥ አለው። ወገኖቼ እግዚአብሔር ያየልን ስፍራ ይበልጣል። እኛ ለራሳችን ካበጀነው ስፍራ ይልቅ፣ እኛ ለራሳችን ካየነው ነገር ይልቅ እግዚአብሔር ያየልን ነገር ይበልጣል። ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ፣ በዚች ምድር ተቀመጥ፣ ካንተ ጋርም እሆናለሁ እባርክህም አለው አለው። አንዳንዴ ውሳኔ ወስነን ወደማይሆን ምድር ወደማይሆን ቦታ ስንሄድ እግዚአብሔር መንገድ ላይ ተገናኝቶ no፣ ይሄ ላንተ አይጠቅምም፣ እኔ ያልኩ ብቻ ነው የሚሆነው ብሎ ሲያይልን እሺ ማለት ከኛ ይጠበቃል። ይስሐቅም በዛ ምድር ተቀመጠ፣ እግዚአብሔር ባየለት ስፍራ። ዝቅ ብላችሁ ስታነቡት ቁጥር 12 ላይ ይስሐቅም በዛች ምድር ዘርን ዘራ ይልና በዚያች ዓመትም 100 እጥፍ አገኘ፣ እግዚአብሔርም ባረከው ይላል። እግዚአብሔርን ስንታዘዝ፣ እግዚአብሔርን ስንሰማ የእግዚአብሔር በረከት በሕይወታችን ይለቀቃል። እኛ ካበጀነው መንገድ ይልቅ እግዚአብሔር ወዳየልን መንገድ ስንሄድ፣ እግዚአብሔር ወዳበጀልን መንገድ ስንሄድ፣ በእግዚአብሔር ሐሳብ ውስጥ በእግዚአብሔር አጀንዳ ውስጥ ስንመላለስ ከራሳችንም በላይ እኛ ራሳችን ከምናስበው በላይ እግዚአብሔር ጉድለታችንን ይሞላል። ወገኖቼ ዛሬም በዚህ ዘመን በክርስትናው ዓለም ውስጥ የምታልፉ ጥቂት ፈተና ገጠመኝ ብላችሁ ወደ መጣችሁበት የምትመለሱ ግብፅን የምትናፍቁ ወገኖቼ እግዚአብሔር ባየላችሁ ስፍራ ተቀመጡ። እግዚአብሔር የሚታመን አምላክ ነው። እግዚአብሔር ሲጠራን ከነሙሉ በጀቱ ነው። እግዚአብሔር ለክብሩ ሲለየን ከነሙሉ በጀቱ ነው። እግዚአብሔርን አምኖ ያፈረ የለም፣ ለምኖ የሚያጣ የለም። ብቻ ከእግዚአብሔር ጋር እንስማማ እንጂ እግዚአብሔር አይታማም። የምናመልከው አምላክ ቃል አባይ አምላክ አይደለም።
የነገረንን የሚያከናውን እግዚአብሔር ከኛ ጋር አለ። ወገኖቼ እርግጥ ነው ክርስትና ድል በድል አይደለም ወይ የአልጋ ባልጋ ሕይወት አይደለም። የመስቀል መንገድ ነው ክርስትና። ግን ከመስቀል ባሻገር ክብር አለ የሚጠብቀን። ይሄ መስቀል ስናልፍ ነው ክብራችን ጋር የምንደርሰው። ለምን? የክርስትናው መንገድ የክርስቶስ መንገድ ነው። ክርስቶስ ያለፈበት። ክርስቶስን የምንከተል ከሆነ ክርስቶስ በመጣበት መንገድ መሄድ ግዴታ ነው። ስለዚህ እግዚአብሔር ያየልን ይበልጣል። እግዚአብሔር ለእኛ ያለው ይበልጣል። ስለዚህ እግዚአብሔር ዛሬ ከድካማችሁ ከስንፍናችሁ የተነሳ ወደ ኋላ ያፈገፈጋችሁ፣ ወደ ኋላ ልትመለሱ ከወጣችሁበት ጨለማ ወደ ወጣችሁበት ጨለማ ለመመለስ ያሰባችሁ እግዚአብሔር መንገድ ላይ ይገናኛችሁ። ወደ ግብፅ አትውረድ ይላል የእግዚአብሔር ቃል። እኔ ባልኩ ቦታ ተቀመጥ፣ እኔ በማሳይ ምድር ተቀመጥ፣ በዛም እባርክሃለሁ ከአንተ ጋርም እሆናለሁ ይላል። ወገኖቼ ካልተባረከው ብዙ ነገር የተባረከው ፍርፋሪ ይበልጣል። ከዓለም ሙላት ይልቅ የእግዚአብሔር ጉድለት ይበልጣል። ይህን አምነን መራመድ መጓዝ ይሁንልን። የእግዚአብሔር ጸጋ ልባችን ይደግፍ። የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ ልባችንና አእምሯችን ይቆጣጠር። ይህን ክፍል እንድታነቡት በፍቅር እጋብዛለሁ። ጸጋ ከሁላችሁ ጋር ይሁን።